ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምላችኋል። የዕለተ ቅዳሜ የእኩለ ቀኑ ሰዓት ዜናችን ተጀምሯል። ሀብታሙ ሀባው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። የሶማሌና የአማራ ሕዝቦች ትስስርና አንድነት ለሁለቱ ክልሎች ብቻ ሳይሆን ለኢትዮጵያ አንድነትም የጎላ ሚና እንዳለው ወደ አማራ ክልል የመጡ የሶማሌ ክልል የልዑካን ቡድን አባላት ተናገሩ። የልዑካን ቡድኑ በሁለቱ ክልሎች መካከል ያለውን የህዝብ ለህዝብ ግንኙነትና አንድነት አጠናክሮ ለማስቀጠልም ይሰራል ብለዋል። ዘጋቢያችን አብዮት ከፋለ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በሶማሌ ክልል ምክትል ርዕሰ መስተዳድር አቶ ምስጦፌ መሐመድ ኡመር የተመራውና የሃይማኖት አባቶች፣ የጎሳ መሪዎች፣ የህብረተሰብ ተወካዮችና የክልሉ የመንግስት የስራ ኃላፊዎችን ያካተተው የልዑካን ቡድን ወደ አማራ ክልል ገብቷል። የልዑካን ቡድኑ በተለያዩ ዝግጅቶች ላይ በመታደምና ውይይቶችን በማድረግ የህዝብ ለህዝብ ትስስሩን ለማጠናከር ይንቀሳቀሳል። የልዑካን ቡድኑ አባላትም የአማራና የሶማሌ ክልል ህዝቦች ትስስር ጠንካራና ምሳሌ የሚሆን ነው ሲሉ ገልጸውታል።
አማራና ሶማሌ ድሮም ከድሮ ጀምሮ አንድ ላይ ነበር የሚኖሩት። ጅጅጋ እንደምታውቁት አብዛኛው አማራ ክልል ተወላጆች ይኖራሉ። ብዙ ግንኙነቶች አለን። ሁለት ቀበሌ የሚያክል ይኖሩበታል እና ብዙ የተቀራረበ ህዝብ ናቸው። ድሮም አብረው የሚኖሩ የነበሩ ናቸው። ለወደፊትም ይቀጥላል። ያው የሚያለያያቸው ነገር የለም። የተዋለዱ የተጋቡ ናቸው። አንድ ላይ የሚኖሩ ናቸው።
በተለያዩ ጊዜያት በተለያዩ የታሪክ አጋጣሚዎች በጣም ጠንካራ ግንኙነት የነበራቸው ህዝቦች ናቸው። በተለይ ለዚህ ለሀገራችን አንድነት በጣም ሰፊ ትግል ያደረጉ ህዝቦች ናቸው ብለን ነው የምናምነውና ሌሎችም በዚሁ ልክ ትስስራቸውን አጠናክረው ለዚች ሀገር አንድነት ከፍተኛ መስዋዕትነት መክፈል አለባቸው ብዬ ነው የማምነው። በዚች አሁን ባለንበት ሰዓት ላይ ይሄ በጣም ወሳኝና አስፈላጊ በመሆኑ ማለት ነው።
የአማራ ህዝብ ለሀገራችን ትልቅ የጀርባ አጥንት ነውና ከሶማሌ ህዝብ ጋርም የቆየ ትስስር የነበረ ህዝብ ነው። እኛም ያንን ለማጠናከርና ለወደፊት የወደፊታችን ዕጣ ፋንታ የወደፊት ህዝብ ለህዝብ ግንኙነት መጀመሪያም አማራ ህዝብ ጅግጅጋም አብረን የምንኖር ወንድም ህዝባችን ነው። ለሀገራችንም ትልቅ ዋስትና ያለው ህዝብ ነው።
የሁለቱ ክልሎች ህዝቦች ትስስር ለሀገር አንድነት ሚናው የጎላ ነው ያሉት አስተያየት ሰጪዎቹም በቀጣይም በእነዚህ ህዝቦችና በሌሎች ክልሎች ህዝቦች መካከል ያለውን ግንኙነት በማጠናከር ለሀገር አንድነት በጋራ መስራት ይገባል ብለዋል።
እኛ ሁላችንም ኢትዮጵያዊ ነን። ኢትዮጵያዊ በመሆናችን መሰረት ሁላችንም አንድነታችንን መጠበቅ አለብን። እኛ ስንኖር ነው ኢትዮጵያ የምትኖረውና አንድነታችን ለኛ መልካችን ነው። አማራ ክልልና ሶማሌ ክልል ደግሞ ለወደፊትም ግንኙነቱን አጠናክሮ አንድነታቸውን አጠናክሮ ሀገራቸውን ማሳደግ ላይ እንዲበረቱ ሀሳቤን እንትን እላለሁ።
የባህል ልውውጦች እንደዚህ አይነት ትስስሮች መቀጠል አለባቸው ብዬ ነው የማምነው። ይሄ ደግሞ ለሀገራችን ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናው በጣም ወሳኝ ነው ብለን ነው የምናምነው። በሶማሌና በአማራ ብቻም ሳይሆን በተለያዩ የሀገሪቷ ህዝብ ባሉት ብሔር ብሔረሰቦች እንደዚህ አይነት ነገሮች ቀጣይ መሆን አለባቸው።
ሁላችንም አንድ ሆነን ለወደፊት ኢትዮጵያችንን ወደ ቀጣዩ ወደ ኢኮኖሚ ተርታ ጥሩ ኢትዮጵያ እና የጸገች ኢትዮጵያን ለማምጣት ሁሉም ህዝባችንን ፍቅር ማብዛት ነው አሁን እኛ የምንፈልገው፣ ሌላ ነገር አይደለም። ስለዚህ የወደፊት እኛ እዚህ እንደመጣን የምንፈልገው ለቀጣይ አማራም እዛ ጅግጅጋ እንደዛ መጥቶ አብረን እርስ በርስ ተሳስረን ጠንካራ ገመድ ጠንካራ እንትን ታስረን አብረን እንድንቀጥል ነው ትልቁ ህዝባችን የሚጠበቀው ከአማራም ከሶማሌም ሌሎችም ህዝቦችም።
የልዑካኑ አባላት ወደ አማራ ክልል መምጣት በባህር ዳር ዩኒቨርሲቲ የተማሪዎች ምረቃም፣ በአማራ ክልል ርዕሰ መስተዳድር በዓለ ሲመት መታደምና በአማራና ሶማሌ ክልል ህዝቦች መካከል ያለውን የህዝብ ለህዝብ ግንኙነት ለማጠናከር ያለመ ነው። ለልዑካን ቡድኑ አባላትም በትናንትናው ዕለት ምሽት በባህር ዳር ዩኒቨርሲቲ አማካኝነት የራት ግብዣ ተደርጎላቸዋል።
የባህር ዳር ዩኒቨርሲቲ በዛሬው ዕለት ከ9700 በላይ ተማሪዎችን አስመርቋል። በምረቃ ስነ ስርዓቱም የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጣፌ መሐመድና ሌሎች የክብር እንግዶችም ተገኝተዋል። የዩኒቨርሲቲው ፕሬዚዳንት ዶክተር ፍሬው ተገኘ ለተመራቂ ተማሪዎችም መልእክት አስተላልፈዋል። ተስፋ ሞላ በዚህ ጉዳይ ላይ ተጨማሪ አለው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
የባህር ዳር ዩኒቨርሲቲ በተለያዩ መርሃ ግብሮች በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ ያሰለጠናቸውን 9750 ተማሪዎች አስመርቋል። በምረቃ ስነ ስርዓቱ የተለያዩ የክብር እንግዶች የተገኙ ሲሆን የዩኒቨርሲቲው ፕሬዚዳንት ዶክተር ፍሬው ተገኘ የእንኳን ደህና መጣችሁ መልእክት አስተላልፈዋል።
ክቡር አቶ ሙስጦፌ መሐመድ ኡመር፣ ክቡራትና ክቡራን እንግዶቻችን፣ እንኳን ወደ ጣና ፈርጥ በተባበሩት መንግስታት የሳይንስና የባህል ድርጅት ዩኔስኮ የመማር ከተማ Learning City ተብላ ወደ በተመዘገበችው፣ ለእኛ ለባህር ዳር ዩኒቨርሲቲ ደግሞ የጥበብም ከተማ ለሆነችው ባህር ዳር በሰላም መጣችሁ።
ዶክተር ፍሬው ተገኘ ቀጥለውም በዚህ ዓመት የተመረቁ ተማሪዎች ካለፉት ዓመታት ጋር ሲነጻጸር የሴቶች ቁጥር መጨመሩንና ከተሸላሚ ተማሪዎች መካከልም የዚህ ዓመት ተሸላሚ ሴት ተማሪዎች ቁጥራቸው የበለጠ መሆኑን ጠቅሰዋል።
በዛሬው ዕለት 9750 ተማሪዎችን የምናስመርቅ ሲሆን ከነዚህም 6520 በመጀመሪያ ዲግሪ፣ 3167 በሁለተኛ ዲግሪ ወይም አቻ እና 63 በሶስተኛ ዲግሪ ወይም አቻ ይመረቃሉ። የጾታ ተዋጽኦ ሲታይ 6994 ወንዶችና 2750 ሴቶች ናቸው። ካለፉት ዓመታት የዚህን ዓመት ምረቃ ለየት የሚያደርገው ከጠቅላላው የወርቅ ተሸላሚዎች መካከል የሴቶች ቁጥር መጨመሩ ነው።
ተማሪዎቹ በተለያዩ የስራ መስኮች የተሻለ ውጤት እንደሚያስመዘግቡ የገለጹት ዶክተር ፍሬው በ2010 በተደረገ ጥናት መሰረት ዩኒቨርሲቲው በ2007 እና 2008 ዓ.ም ላይ ካስመረቃቸው ተማሪዎች መካከል 80% ስራ ላይ መቀጠራቸውን አረጋግጠዋል። የዚህ ዓመት ተመራቂዎችም ሀገራችን ገና በመገንባት ላይ እንደመሆኗ መጠን ሰፊ የስራ ዕድል አማራጭ ያለ በመሆኑ በራስ መተማመንና ቁርጠኝነት የተለያዩ የስራ አማራጮች ላይ መሳተፍ እንደሚችሉ ገልጸዋል።
ኢትዮጵያችን በሁሉም ዘርፍ ገና በመገንባት ላይ ያለችና ብሩህ ተስፋ ያላት ሀገር ናት። ለዚህ ነው እንደ ቻይና ያሉ የወደፊት ልዕለ ሀያላን ሀገሮች ትኩረት የሚያደርጉባት። በመገንባት ላይ ባለች ሀገር ስለ ስራ እድል ማጣት ማውራት እንቆቅልሽ ይመስላል። ይህን የተፈላጊና ፈላጊ አለመገናኘት እንቆቅልሽ በጥበብ፣ በአርቆ አስተዋይነት፣ በኢትዮጵያዊነት ጽናት፣ ራስን ሆኖ በመገኘት፣ የተግባር ሰው በመሆንና በጥልቅ በመመርመር ለመፍታት የድርሻችሁን መወጣት ይጠበቅባችኋል።
ተማሪዎቹ አቅማቸውንና ልምዳቸውን ተጠቅመው ሀገራቸውንና ወገናቸውን ማገልገል እንደሚችሉ በመግለጽ ሕዝብንና ሀገርን በቅንነትና በታማኝነት ማገልገል እንደሚጠበቅባቸውም ዶክተር ፍሬው መክረዋል።
ውድ ተመራቂዎቻችን፣ በባህር ዳር ዩኒቨርሲቲ ቆይታችሁ ካገኛችሁት አካዳሚያዊ እውቀትና ክህሎት እንዲሁም ወደ ሙሉ ሰውነት ከማደግና ራስን ከማወቅ በተጨማሪ አብሮ የመኖርን ጣዕም ብቻ ሳይሆን በእያንዳንዳችሁ ላይ እንዲሆን የማትፈልጉትን በሌላው ላይ አለማድረግን ኑራችሁታል። ከዚህ በላይ ለስራ ዘመን ስንቅ የለም። በባህር ዳር ዩኒቨርሲቲ ቆይታችሁ የመማር ጥበብን አውቃችኋል ብለን እናምናለን። ማለትም ለሕይወት ሙሉ ዘመን ትምህርት አስፈላጊውን ትጥቅ ይይዛችኋል ብለን እናምናለን። ስለዚህም በስራው ዓለም በአግባቡ እንደምትዋኙ፣ ዋኝታችሁም ያሉትን ተጨባጭ ሁኔታዎች በመገምገምና በመመርመር የሚያጋጥሙ ችግሮችን ሁሉ ምክንያታዊ በሆነ መንገድ እየፈታችሁ ለሀገራችን አለኝታ እንደምትሆኑ በሙሉ መተማመን እንሸኛችኋለን።
በመጨረሻም ፕሬዚዳንቱ ተመራቂ ተማሪዎቹ በተለያዩ የስራ መስኮች ውጤታማ የሆኑ ዘንድ የህይወት ዘመን ተማሪዎች መሆን እንደሚጠበቅባቸው አሳስበዋል።
ኢትዮጵያውያን አንድ በሚያደርጓቸው መልካም እሴቶችና ታሪኮች ተሳስረው ወደ ነገ መሻገር እንዳለባቸው የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጣፌ መሐመድ ኡመር ተናገሩ። ርዕሰ መስተዳድሩ የባህር ዳር ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ የክብር እንግዳ ሆነው ተገኝተዋል። ያያው ተስፋውን በዚህ ጉዳይ ላይ ተጨማሪ አለው።
የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጦፌ መሐመድ ኡመር በባህር ዳር ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት የክብር እንግዳ ሆነው ተገኝተዋል። ምክትል ርዕሰ መስተዳደር ሙስጠፌ ለተመራቂ ተማሪዎች ባስተላለፉት መልእክታቸው ኢትዮጵያውያን ከስልጣኔ ማማ ወደ ስልጣኔ ጭራ የወረድነው ብዙ ምክንያቶች ቢኖሩም የትምህርቱ መዳከም ደግሞ ዋነኛው ነው። ከዚህ ችግር ለመውጣትም እየተሰራ ነው ብለዋል።
አገራችን ኢትዮጵያ የቀደምት ስልጣኔ ባለቤት፣ የሰው ልጅ መገኛ፣ አያሌ ህብረ ብሔራዊ ባህልና እሴት ያላት፣ የነጻነት ፈርጥ የሆነች የጥበበኛ ህዝቦች ሀገር ናት። በሂደት ከነበርንበት የስልጣኔ ማማ እና ዓለም ከሚያውቀን ታላቅነት ወርደን የዓለም የስልጣኔ ጭራ የድህነትና ኋላቀርነት ተራ የተሰለፍንበት አያሌ መነሻ ምክንያቶች ቢኖሩም ሁሉም የሚያግባባው ጉዳይ ግን በትምህርት መዳከማችን ምክንያት እንደሆነ ግልጽ ነው። ከዚህ ውርደት መላቀቂያው ብቸኛው መንገድ ትምህርት መሆኑን መንግስት በውል በመገንዘብ ለትምህርትና ለስልጠና ልዩ ትኩረት በመስጠት ከፍተኛ ርብርብ ሲያደርግ ቆይቷል። የከፍተኛ ትምህርት ተቋማት መሰረተ ልማት ዝርጋታና መስፋፋት፣ የተማሪዎች የቅበላ አቅም ማሳደግ፣ የመምህራን ብቃት ማሻሻያ ፕሮግራሞች ትኩረት ከተሰጣቸው አበይት ጉዳዮች ሲሆኑ በዚያው ልክ የሀገሪቱን የከፍተኛና መካከለኛ የሰለጠነ ባለሙያ ፍላጎት ለማሟላት የተደረገው ጥረት መልካም ውጤት አስገኝቷል።
የትምህርት ማህበረሰቡም የሚያለያዩን ወደ ኋላ ትቶ በሚያስተሳስረው ላይ ማተኮር ይገባዋል። ለዚህም ትምህርት መልካም ስንቅ ነው ብለዋል።
ውድ ተመራቂዎች፣ ክቡራትና ክቡራን ኢትዮጵያውያን ከሚለያዩን ጉዳዮች በላይ የሚያግባቡን ዓለም ያስደመሙ የጋራ እሴቶችና ታሪክ አለን። ሆኖም ግን ባለፈ ታሪክ ስንነታረክ ጊዜ የምናሳልፍበት ዘመን ላይ ደርሰናል። ባለፈ ታሪክ ከመነታረክ በጋራ የምንጋፈጠውን ነገ እንዴት እንሻገር ብለን ማሰብ ማስቀደም አለብን። የወቅቱን ጥያቄና የወደፊቱን የጋራ ዕጣ ፈንታችንን ለመወሰን ደግሞ ከትምህርት ጥሩ ስንቅ ነው። ስንማር ደግሞ የመማር ትርጉሙ ከሳይንስና ቴክኖሎጂ ጋር መለማመድ ብቻ ሳይሆን ሰብአዊነት፣ ምክንያታዊነት፣ አገራዊ ፍቅርና ስሜት፣ መከባበርና መቻቻል ብሎም ታላቅ አገር የመገንባት የጋራ ፕሮጀክታችን የጋራ ኃላፊነት መውሰድን ይጠይቃል። ከዚህ ውጪ የሆነው አካሄድና ሁኔታ ለሀገራችን ለኢትዮጵያ አይበጃትም። ስለዚህ ይህንን ሁኔታ ቆም ብለን በጥልቀት የምንመረምርበት ወቅትና ጊዜ ላይ እንገኛለን።
በቅርበት የሚገኙ አጋጣሚዎችን ሳትንቁ በመስራት ያስተማራችሁን ሕዝብ በታማኝነት እንድታገለግሉ ሲሉ አቶ ሙስጦፌ ለተመራቂዎቹ መክረዋል።
የትምህርት ህይወታችሁን የመጨረሻውን ምዕራፍ ዘግታችሁ ወደ ስራ ዓለም የመጀመሪያውን ምዕራፍ ለምትጀምሩ የዛሬ ተመራቂዎች የቀሰማችሁትን እውቀት ያካበቻችሁትን ልምድ መልካም መልካሙን በመውሰድ ትክክል ያልሆነውን በማረም ለሀገራችሁ ሰላም፣ ልማትና ብልጽግና እንድትተጉ ወንድማዊ ምክሬ ለመለገስ እወዳለሁ። ውድ ተመራቂዎች፣ እናንተ የመጪው ዘመን የዩኒቨርሲቲያችሁ ደማቅ ምልክቶች ወይም አይከኖች ናችሁ። በተሰማራችሁበት ስራ ሳትንቁና ሳትጠብቁ በቅርብ በስራችሁ ያሉትን እድሎች ሁሉ በመጠቀም ራሳችሁን ተቸግረው ያስተማራችሁን ቤተሰብና ሕፃናት፣ ሕዝብ በቅንነት በታማኝነት እንድታገለግሉ አደራ ይላለሁ። ቀጣዩ ዘመናችሁ ስኬታማ የህይወት ጉዞ እንዲሆንላችሁ እመኛለሁ። በድጋሜ እንኳን ደስ ያላችሁ። አመሰግናለሁ።
የባህር ዳር ዩኒቨርሲቲ 9750 ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የታሪክ ተመራማሪና ጸሐፊ ፕሮፌሰር ፍቅሬ ቶሎሳ የብሔር ብዛትና ልዩነት ለኢትዮጵያዊነት ግንባታ ማዋልም ያሻል ብለዋል። አቢብ አለሜ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
የባህር ዳር ዩኒቨርሲቲ 9750 ተማሪዎችን በተለያዩ የትምህርት መስኮች አስመርቋል። በዚሁ መሰረት 6520 በመጀመሪያ ዲግሪ፣ 3162 በሁለተኛ ዲግሪና 63 ሰልጣኞችን በሶስተኛ ዲግሪ አስመርቋል። በዘንድሮ ዓመት ከተመረቁ ሰልጣኞች መካከል 2750 ሴቶች መሆናቸው ታውቋል። በዚሁ የምረቃ ስነ ስርዓት ላይ የተገኙት የታሪክ ተመራማሪና ጸሐፊ ፕሮፌሰር ፍቅሬ ቶሎሳ በእውቀት ከመጨመር ባለፈ በስነ ምግባር መታነጽ አስፈላጊ ነው ብለዋል።
በአመራር ላይ የምትገኙ ሰዎች ethics፣ business ethics የሚባል የትምህርት አይነት አለ። ኢትዮጵያ ውስጥ የሚሰጥ አልመሰለኝም። በመላው ኢትዮጵያ ይህ ትምህርት በየዩኒቨርሲቲው በየኮሌጁ ቢሰጥ እጅግ ጥሩ ይሆናል ብዬ አስባለሁ ሙሰኝነትን ለመቋቋም። ስለዚህ ይሄን ሙሰኝነት የተባለውን ነገር አደራችሁን አሽቀንጥራችሁ ጣሉት። እናንተ እዛ ውስጥ እንዳትገቡ፣ በጣም አገር ይጎዳል።
የታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳም ሁሉም ዜጋ በኢትዮጵያዊነት መሰረት ላይ ቆሞ ዛሬን መሻገር አለበት ሲሉ መልእክታቸውን አስተላልፈዋል።
ዛሬ እዚህ የተገኘ ነው ሁላችንም ማለት ነው በኢትዮጵያዊነት ነው የምንገናኘው፣ በቋንቋ አንገናኝም። ይገርማቸዋል። አሁን ያለንበት ቦታ እጅግ ታሪካዊ ነው። ባህር ዳር ኢትዮጵ የተባለው የኢትዮጵያ መስራች አባታችን የኖረው ከጣና ደሴቶች በአንደኛው ላይ ነው። ገናንነታችን ጥንት ነበር፣ አሁንም ይመለሳል ወደፊት። በኢትዮጵያዊነት ላይ እንሰለፍ። ክልል ወይንም ደግሞ በቋንቋ አንድነት አይገኝም። ምክንያቱም ቋንቋ ይለዋወጣል፣ ይረሳል። ቋንቋ ለመገናኛ ለመግባቢያ ብቻ እንጂ በዘር አያዛምድም። በዘር የሚያዛምደን ኢትዮጵያ የወለዳቸው 10 ወንዶች ልጆች ተሰራጭተው በዓለም ዙሪያ በተለይ በኢትዮጵያ ውስጥ አንድነታችንን ግንኙነታችንን የሚፈጥር ስለሆነ ኢትዮጵያዊነት ላይ ካተኮርን እንድናለን። ከዛ ውጪ መጥፋት ነው ያለን። ስለዚህ ኢትዮጵያዊነት ላይ አተኩረን እንደ ተቅለመለሙ አበቦች ውብ ስለሆንን በዚህ አንድ አይነት አበባ ቢጫ ወይ ነጭ ብቻ ብንሆን ኖሮ ምንም ለአይን የሚያሰለች ደግሞም የተለያየ ማር የማያፈራ ስለሆነ እኛ ግን የተቅለመለምን ልዩ ልዩ አበቦች በመሆናችን የምናፈራው ማርም ልዩ ነው። ማር ማለት ባህል፣ ስነ ምግባር፣ ፍቅር፣ ሰላም፣ አንድነት ማለት ነው።
ኢትዮጵያን ብዙ ብሔርና ጎሳ መሆናችን እርግማን አይደለም ያሉት ፕሮፌሰር ፍቅሬ ቶሎሳ የራስን ቋንቋና ማንነት ለኢትዮጵያዊነት ግንባታ መዋል ያስፈልጋል ብለዋል።
ይህ እርግማን አይደለም። የተቅለመለምን አበቦች ወይም የተለያየን ብሔሮች መሆናችን ምርቃት ነው። ምክንያቱም እያንዳንዱ ብሔር የየራሱ ባህል አለው። የልብስ አይነቶች አሉት፣ የዳንኪራ አይነቶች አሉት፣ የሙዚቃ፣ የቤት አሰራር ወዘተርፈ። ስለዚህ ይህ ሲደመር አንድ ላይ የተቅለመለመችውን ኢትዮጵያን ይፈጥራል። ይህን በመገንዘብ ይህንን ምርቃት እርግማን አናደርገው፣ ምርቃት አድርገነው በዚህ እንቀጥል።
በተያያዘ የባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ ያሰለጠናቸውን ተማሪዎችን ነው ዛሬ ያስመረቀው። በምረቃው ላይ የሶማሌ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ሙስጣፌ መሐመድ ዑመርና ከልኡካን ቡድን አባሎቻቸው ጋር በባህር ዳር ተገኝተዋል። በቆይታቸውም ከአማራ ክልል አመራሮችና ከህዝቦች ጋርም ይመክራሉ ተብሎ ነው የሚጠበቀው። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አንተነህ ተስፋውን ስቱዲዮ ተገኝተዋል። መምህር አንተነህ እንኳን ደህና መጡ።
እንኳን ደህና ቆየኝ ሀብታሙ።
አመሰግናለሁ። እስኪ እንግዲህ ምክትል ርዕሰ መስተዳድሩ በዚህ ደረጃ በርከት ያሉ የልኡካን ቡድኖችን ነው በቁጥራቸውም ከፍ ያለ ነው ይዘው የመጡትና ይህ መሆኑ የህዝብ ለህዝብ አንድነቱን ከማጠናከር አንጻር ምንድን ነው ያለው ፋይዳ?
አመሰግናለሁ ሀብታሙ። እንግዲህ ምንም እንኳን የፌዴራል ስርዓት የምንከተል ብሔሮች የየራሳቸውን ክልል ያላቸው ስርዓት ያለን ሀገር ብንሆንም በዚህ በአንድ ሀገር ውስጥ እየኖሩ የህዝብ ለህዝብ ግንኙነት የዕለት ተዕለት ጉዳይ መሆን ነበረበት። እንደዚህ በተለየ ሁኔታ በዚህ በከፍተኛ አመራር ደረጃ የምንከውነው ክዋኔ መሆን አልነበረበትም። ነገር ግን አሁን ሀገራችን ባለችበት ሁኔታ ልዩነቶች በጣም እየሰፉ ባለበት ሁኔታ ይህ ነገር መካሄዱ እጅግ አስፈላጊና ጠቃሚ ነው የሚል እምነት አለኝ። እንግዲህ የህዝብ ለህዝብ ግንኙነት ምን ማለት ነው ስንል በዋናነት አሁን የምንወስደው የቃሉ ትርጓሜ ከፖለቲከኞች ግንኙነት፣ ፖለቲከኞች በፖለቲካ መድረክ ከሚያደርጉት ድርድርና ግንኙነት ባሻገር በተራው ህዝብ መካከል የሚደረጉ ግንኙነቶች ናቸው። የባህል እንዲሁም የፖለቲካም ሊሆኑ ይችላሉ፣ የኢኮኖሚ፣ የንግድ ትስስሮች እነዚህን የሚያመላክት ነው። አሁን እኛ አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር ጥረት እያደረግን ያለ ነው። ያንን አሁን እነዚህ የሚደረጉት የህዝብ ለህዝብ ግንኙነቶች ያንን የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር የሚደረገውን ጥረት ከፖለቲካ ትርክት ባሻገር መሬት በወረዱ ግንኙነቶች ለማገዝና ለማጠናከር የሚያስችል እርምጃ ነው ብዬ ነው የማምነው። በሁለቱ ህዝቦች መካከል ሌላው ደግሞ የዚህ ህዝብ ለህዝብ ግንኙነት ጥቅም በሁለቱ ህዝቦች መካከል ያለውን ተፈጥሯዊ መመሳሰሎች አሉ።
እንደ ህዝብ እንደ ፖለቲከኛ ነጥረው ከሚወጡ ልዩነቶች ባሻገር እንደ አንድ ሀገር ዜጎች የሚያመሳስሉን ተፈጥሯዊ መመሳሰሎች አሉ። ይሄንን በህዝቡ ዘንድ ተደማጭነት ያላቸው አሁን የልኡካን ቡድን አባላት ተብሎ የመጡት የሀገር ሽማግሌዎች፣ የኢኮኖሚ፣ የባህል ሊቃን፣ የሃይማኖት መሪዎች እነዚህ ተመልሰው ሲሄዱ በህዝቡ ዘንድ ተደማጭነት ያላቸውን prominent የሚባሉ ዜጎች አምጥተህ እነሱን በማሳየት ወደ ህዝቡ እንዲደርስ ማድረግ ነው። እዛ በሚመለሱበት ጊዜ ወደ ተራው ህዝብ ደርሶ ግንኙነቱ ወደ ተሻለ ደረጃ እንዲያድግ የሚያስችል እንቅስቃሴ ነው ማለት ነው። ስለዚህ ከዚህ አንጻር እነዚህ ሁለት ህዝቦች አንድ ሀገር ውስጥ የሚኖሩ ናቸው። ረዥም ታሪክ አላቸው አብሮ ያሳለፉት፣ የሚጋሯቸው የአንድ ሀገር ዜጋ ፍላጎቶች አሉ። እነዚህም ፍላጎቶች አሁን ካለው የፖለቲካ noise አለ፣ ይሄ መረባበሽ፣ አለመደማመጥ አለ። እነሱን ተሻግሮ ያንን አለመደማመጥ ተሻግሮ በእነዚህ ዜጎች አማካኝነት በመልካም ፈቃድ ለመደማመጥ የሚደረግ ጥረት ነው ብዬ ነው የማምነው።
ምናልባት እንደዚህ አይነት የህዝብ ለህዝብ ግንኙነቶች ለብሔራዊ ግንኙነትና ለብሔራዊ አንድነት የሚኖራቸው አስተዋጽኦ ምንድን ነው ማለት እንችላለን?
በጣም ጥሩ። አሁን ቀደም ብዬም እንደነገርኩ የአንድ ሀገር ዜጎች ነን። እሱ ላይ መሰመር አለበት። ይሄ እነዚህን ነገሮች ስናወራ እንደ ሌላ እንደ ሁለት ሀገር ዜጎች ተደርጎ መታየት የለበትም። ስለዚህ የምናደርጋቸው እያንዳንዳቸው ግንኙነቶቻችን በዛ ማዕቀፍ ውስጥ የሚደረጉ መሆናቸውን ማመን እና እሱን ወደ ተሻለ ደረጃ ለማድረስ የሚሰራ ነገር ነው። አሁን በዚህ እንትን ውስጥ ለሶማሌ ክልል ህዝብ እና ለአማራ ክልል ህዝብ የሚኖሩ ጥቅሞች አሉት። እነዚህ ይሄ እንቅስቃሴ ወይም አሁን የተደረጉ ነገሮች የሚያሳዩን ማለት ነው። አንደኛ የሶማሌ ክልል ህዝብ በኢትዮጵያ ፖለቲካ እና ኢኮኖሚ ማህበር ውስጥ የሚገባውን ቦታ እንዲያገኝ፣ ለኢትዮጵያ አንድነት መጠናከር መጎልበት፣ ለዲሞክራሲ ግንባታ በተለይ አሁን የተከበሩ አቶ ሙስጠፌ በሶማሌ ክልል እያደረጉት ያሉት ጠንካራ የለውጥ እንቅስቃሴ አለ፣ ወደ መሬት የወረደ የለውጥ እንቅስቃሴ፣ እሱን ነገር ለሌሎች ህዝቦችም የሚያጋሩበት መድረክ እንደማግኘት ነው የምቆጥረው። ስለዚህ ለዲሞክራሲ ግንባታ የሚያደርገውን አስተዋጽኦ የበለጠ እንዲያጎላ የሚያደርግ ግንኙነት ነው ብዬ ነው የማስበው። በሶማሌ በኩል እኛም የምንማርበት ሌሎችም ሊማሩበት የሚገባ። ሌላው በሶማሌ ክልል ለዘመናት የኖሩ አማሮች አሉ። የልኡካን ቡድኑ አባላትም ደጋግሞ ይናገሩ እንደነበረው አብሮ የኖሩ ነው። በሶማሌ ክልል ውስጥ የሚኖሩ ቁጥራቸው አናሳ ያልሆነ አማሮች አሉ። እነሱም በዛ ክልል ውስጥ በዛ ክልል ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ ውስጥ የሚገባቸውን አስተዋጽኦ እንዲያበረክቱ የተሻለ እድል ይፈጥርላቸዋል። ያ ማለት የመተማመኑን እድል ከፍ ያደርጋል ማለት ነው። ስለዚህ ክልሉንም በዚሁ መንገድ ተጠቃሚ ያደርገዋል፣ እነዚህ ሰዎችም ተጠቃሚ ይሆናሉ ማለት ነው። ከዛ ባሻገር ለዚህ ለአማራ ክልልና ለአማራ ሕዝብ ደግሞ ይሄ ግንኙነት አሁን እየተሰራ ያለው ስራ የሚኖረው አንድምታ ምንድነው? ለዘመናት ላለፉት 3 አስርት ዓመታት ምናልባትም ከዛ በላይ የተዘራ ዘር አለ። አማራውን በጨቋኝነት ፈርጆ የፈረጀ ትርክት አለ። ያንን ትርክት በእውነትን መሰረት ባደረገና ለህዝቦች አብሮ መኖር፣ ለህዝቦች ሰላማዊ ዘላቂ ግንኙነት በሚጠቅም አዲስ ትርክት መተካት ስራ ያስፈልጋል። አሁን በፖለቲካው ደረጃ በየቦታው ትሰማዋለህ ይሄንን የፍረጃ ትርክት አለ፣ አማራውን የሚያጠለሽ ብላብላ የሚባሉ ነገሮች አሉ። ከዛ ተሻግሮ ያንን መሬት ላይ አውርዶ መቀየር ያስፈልጋል፣ በእውነትን መሰረት ባደረገ ትርክት ማለት ነው። ስለዚህ ያንን የማድረጊያ አንዱ መሳሪያ ነው፣ አንዱ መንገድ ነው ብዬ ነው የማምነው። አቶ ሙስጠፌም ከዚህ በፊት ደጋግሞ ሲናገሩ እንደነበረው የአማራው ህዝብ ላይ ያለውን ይሄ የተጣመመ ትርክት እንደማይቀበሉትና መቀየር እንዳለበት በጎ የሆኑ ንግግሮችን ሲናገሩ አድምጠናል። ከዛም ባሻገር ደግሞ አማራው ለኢትዮጵያዊነቱ ያለው ቀናኢነት አሁንም ያልቀዘቀዘ ቀናኢነት አለው። ግን በተጣሞና ጠልሽቶ እየቀረበ በትምክተኝነት ሲያስፈርጀው፣ በጠቅላይነት ሲያስፈርጀው ቆይቷል። ይሄ ነገር ያሸማቅቃል። የኢትዮጵያ አንድነትን መፈለግን እንደ መጥፎ እያስቀመጡ ለማሸማቀቅ ሲደረግ የነበረ ሙከራ አለ። ያ ነገር አሁን ከዚህ ከሶማሌ ፕሬዚደንት ከሶማሌ ሕዝብ ያንን ነገር ተቀባይነት በማሳጣት ይህንን ለሀገር ያለውን ቀናኢነት በበጎ ጎኑ የሚመለከት አካል ማግኘት ለአማራ ሕዝብም ለኢትዮጵያ አንድነትም በጣም ጠቃሚ ነው ማለት ነው። አቶ ሙስጠፌ ደግሞ በዚህ ጉዳይ ላይ ከሌሎቹም የፖለቲካ ልሂቃን በተሻለ በሚናገሩት ብቻ ሳይሆን በሚሰሩት ስራም ለኢትዮጵያ አንድነት ያላቸውን ቀናኢነት ያሳዩ መሪ ናቸው ብዬ አምናለሁ። እሱ ጠቃሚ ነገር ነው ብዬ አስባለሁ።
አሁን ያው የሁለቱ ክልል መንግስቶች የሶማሌ ክልል ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ መንግስት የመንግስታቱ እንግዲህ የልኡካን ቡድን ሁለቱ ክልሎች ፈቅደው የህዝብ ለህዝብ ግንኙነት ጀምረዋል በልኡካን ቡድን አማካኝነትና ለህዝቡስ አሁን እንዳልከው ቀደም ብለም የተለያዩ ትርክቶች አሉ፣ የተለያዩ የጥለሹ ታሪኮች አሉና እነዚህም በመፋቅ ደረጃም ሆነ አጠቃላይ ለህዝቡስ ያለው አንድምታ ዋና ዋናዎቹን ማንሳት ብንችል።
እንግዲህ ለህዝቡ ያለው አንድምታ እንዳልኩት እነዛ ትርክቶች ይወርዳሉ ወደ ህዝቡ በአንድም ሆነ በሌላ መንገድ የጠለሸ ትርክት ህዝብን ይጎዳል። ስለዚህ ያ መቅረቱ ለህዝቡ ጥቅም ነው አንድ። ከዛ ባሻገር ይህንን ነገር ከፖለቲካ ድርጅቶች ግንኙነት አውርዶ መሬት ላይ ህዝቡን በሚያሳትፍ መልኩ መካሄድ ይኖርበታል። እዚህ ላይ የፖለቲካ አሰላለፍ ማሳመሪያ ብቻ ተደርጎ መቀጠል የለበትም። ከዛ ባሻገር መሰራት አለበት። ዋናው ነገር ምንድነው? ሰላም። አንድ ሰላምን በሚያመጣ መልኩ ያ ማለት ግጭቶችን ሊፈጥሩ የሚችሉ ነገሮችን በዚህ በህዝብ ለህዝብ ግንኙነት ማምከንና የተሻለ ሰላማዊ አውድ መፍጠር አንዱ ጥቅሙ ነው። ሁለተኛ ህዝብ የሚፈልገው የኢኮኖሚ ጉዳይ ነው። ኢኮኖሚያዊ ጉዳዮችን እነዚህ የሁለቱ ህዝቦች እኩል ተጠቃሚ የሚያደርጓቸውን የኢኮኖሚ ግንኙነቶች complementary ነው። አንዱ ክልል የሚፈልገውን ሌላው ክልል መስጠት ይችላል። ስለዚህ እነዚህን ሁለቱን በማሟላት ሁለቱንም ክልል ህዝቦች እኩል ተጠቃሚነት የሚያረጋግጡ የኢኮኖሚ እንቅስቃሴዎች፣ የኢኮኖሚ ትስስሮችን መፍጠር ያስፈልጋል ብዬ አስባለሁ። ስለዚህ ሰላም ባለበትና የኢኮኖሚ እንቅስቃሴው በተጠናከረበት ሁኔታ ወይም ይሄ የህዝብ ለህዝብ ግንኙነት እነዚህን ሁለት ነገሮች መሰረታዊ አድርጎ ከፖለቲካው ባሻገር ማለት ነው፣ ከፖለቲካው ባሻገር እነዚህን ሁለት ነገሮች ዋና አምድ አድርጎ የሚካሄድ ግንኙነት ከሆነና ከቀጠለ የክልሉንም የሁለቱንም ክልል ህዝቦች ብሎም የሀገሪቱን ኢትዮጵያንም ይጠቅማል ብዬ አምናለሁ።
መምህር አንተነህ እንግዲህ ስቱዲዮ ድረስ ተገኝቶ በወቅታዊ ጉዳይ ላይ ለሰጡን ምላሽና ማብራሪያ ከልብ አድርጌ ነው የማመሰግነው።
እኔም አመሰግናለሁ ሀብታሙ።
የተከበራችሁ ተመልካቾቻችን እንግዲህ በባህር ዳር ዩኒቨርሲቲ በርከት ያሉ ተማሪዎች ተመርቀዋል። ወላጆችም ወደ ባህር ዳር ከተማ መጥተዋልና ተማሪዎቹ በረዥም ዓመታት እንግዲህ ለእውቀታቸውን ጨርሰው አሁን አዲስ የህይወት ምዕራፍ የሚጀምሩበት ሁኔታ ላይ ነው የሚገኙት። ለመሆኑ ተማሪዎች ምን ስሜት ተሰማቸው፣ ወላጆችስ ምን አይነት አስተያየት ሰጡ የሚለውን ደግሞ አቢብ አለሜ ነው ያነጋገራቸው። እሱን አብረን እንከታተል።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በሰዓቱ ስመጣ እዚህ የጠበቅኩት ነገር እውነት ከቤት አትሂድ ነበር የተባልነው። እኔ በግሌ አትሂድ ተብያለሁ። እና ማለት ሰው አንዳንዴ ያለ መረጃ ወይም ደግሞ ያለ ምክንያት የሚያወራው ነገር አለ። እሱም ደግሞ ያው ህዝቡ በትክክል የሚሰማውን ነገርና የሚያየውን ነገር ተገንዝቦ ለዚች ሀገር በማሰብና ለነገ የምተርፍ ትውልድ ከመቅረጽ አንጻር ማንኛውንም ውሳኔ ካደረገው በኋላ ከሚቆጭ ከማድረጉ በፊት ውሳኔ እንዲወስን እፈልጋለሁ። በዚህ ምክንያት የቀሩ ተማሪዎች እንዳሉ አስባለሁና ማንኛውም ነገር በወሬ ሳይሆን ያው በተግባር እኔ ደግሞ ሳልፈራ ቤተሰቦችን ሁላ አሸንፌ መጥቼው በፈጣሪ ኃይል ዛሬ ተመርቄያለሁ ማለት ነው።
ባህር ዳር በጣም ደስ ትላለች። በጣም አሪፍ አገኘኋት። ያው በአሪፍ እያዘንኩኝ ልለያት ነው።
የመጣሁት ከአዲስ አበባ ነው፣ ከ6 ኪሎ አካባቢ። እዚህ ያለው አቀባበል በጣም ነው ደስ የሚለው። ማህበረሰቡ ደስ ይላል። ግቢ ላይ ያለው life ከተለያየ ማህበረሰብ ጋር ትገናኛለህ። ያ ነገር በጣም ነው ደስ የሚለው ዩኒቨርሲቲ ላይ።
ከመጣው በኋላ ግን ያው environment ኡን ለመቀበል ይከብዳል እና መጀመሪያ ዓመት ላይ ብዙም ከብዶ ነበረ ከህብረተሰቡ ጋር ለመስማማት ማለት ነው። ግን አሁን ላይ ደግሞ ህብረተሰቡን ባህሪውን ስትለምጂው እየቀረብሽው ስትሄጂ በቃ እኔ እንጃ በጣም ደስ የሚል ነው። ደስ ይላል። ለመለየት ይከብዳል። ለመለየት ይከብዳል። እኛ እዚሁ ብንቀር ደስ ይለናል።
ተመርቄ ስወጣ ለቤተሰቦቼም ለሀገሬም የሆነ የተሻለ ነገር ለማድረግ በ textile፣ በ apparel merchandising ኡ፣ በጨርቃ ጨርቅ ስራው ላይ የተሻለን ነገር በሀገራችን አመርቂ ውጤት ለማድረግ ያው እንደ ራሴ አቅጃለሁ።
በታማኝነትና በቅንነት ለማገልገል ነው የምናስበው። የምንማረውም ያው መልካም አስተዳደርን ለማምጣት ስለሚያስፈልግ መልካም አስተዳደርን ለማምጣት ነው እኛም እየተማርን ያለ ነው። ያንንም ደግሞ የተማርነውን ለመተግበር እንሞክራለን። እኔም ማለት የምፈልገው ያው በተቻለ መጠን አብዛኛው ተማሪ የራሱን የሆነ ነገር entrepreneur ቢሆን ጥሩ ነው ብዬ አስባለሁኝ። ቁጭ ብሎ የመንግስት ስራ ወይም ደግሞ ቅጥረኛ መሆንን ከመጠበቅ የራሳችንን የሆነ ነገር መፍጠር መቻል የተሻለ ነው ብዬ አስባለሁኝ እና ማስተላልፈውም ሁላችንም የራሳችንን ነገር ለመፍጠር ብንችል ጥሩ ነው የሚል መልእክት አስተላልፋለሁ።
ያሰብኩት ያቀድኩት ነገር አለ እና ይሄ የስራዬ ጅማሬ እንጂ ፍጻሜ አይደለም ብዬ ስለምገምት ነው በመጠኑ ያልኩት። ያኔ ያሰብኳቸው ነገሮች ሙሉ ለሙሉ ሲሳኩ ሙሉ ደስታን አገኛለሁ የሚል እሳቤ አለኝ። ወደፊት ለማድረግ ካሰብኳቸው ዋነኛውና አንደኛው ሰውን መርዳት ነው። ብዙ በተለያየ ነገር ሰውን መርዳት ይችላል። የተቸገረን ብቻ አይደለም፣ ገንዘብ በመስጠት ብቻ አይደለም፣ በሀሳብም guide በማድረግ መርዳት ይቻላል እና ሰውን መርዳት በጣም ያስደስተኛል። የዛን ጊዜ ሰውን ስረዳና በዛ ነው satisfy ይሆናሉ ብዬ የምገምተው እና የዛን ጊዜ በጣም ደስ ይለኛል።
ብዙ challenge አልፌያለሁ። ያን challenge እንዳለፍኩበትም ነገ ወጥቼ ተመርቄ ዛሬ እንደወጣሁኝ ስራ ፈላጊ ሳይሆን ስራ ፈጣሪ ሆኜ መስራት ነው የምፈልገው እና ማለት ለእኔ ከርቀት መጥቶ እዚህ መማሪ በጣም ብዙ challenge ኦችን አሳይቶኛል። ብቻ በጣም ደስተኛ ነኝ።
እውነት ነው። በባለፈው በአማራ ክልል ላይ አንዳንድ ነገሮች ነበሩ። በፖለቲካ በምናምን የነበሩ አመለካከቶች ተያይዞ የሚነሱ ነገሮች ነበሩ። እነዚያ ተቀርፎ የአማራ ሕዝብ ጠንካራ ሕዝብ መሆኑ ይታወቃል። ሰው ወዳጅ ሕዝብ መሆኑ ይታወቃል። በፍቅር የሚቀበል እንደ ከተማው ሕዝቡም ፍቅር ያለው ሕዝብ መሆኑን በተጨባጭ አሁን መጥቼ ያየሁት ነገር ደግሞ ከበፊት ከነበረ በጣም ደስ የሚል አመለካከትና ፍቅር ነበረኝ።
እኔ እንጃ ሲሰማና በአካል ሲታይ even ማለት more ስታዩ ነው መተሽ ቦታው ላይ ስትሆኚ በጣም ደስ ይላል። ሲወራ ደግሞ ያው ብዙ ነገሮች ከወሬ አንጻር ወሬና ተግባሮች የተለያዩ ናቸው እና ተግባሩ በጣም ደስ ብሎኛል እና እህቴም እዚህ ዩኒቨርሲቲ በመመረቋ ደስ ብሎኛል።
እስኪ ስለዚህ እንግዳ አክባሪው የአማራ ሕዝብ እንግዲህ ባህር ዳር አንዱ መገለጫው ነውና እንዴት ተቀበልሽ?
ማለት ብሔሬም አማራ ስለሆነ ሳይሆን በጣም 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 ደስ ብሎኛል። በጣም አቀባበል አድርገውልኛል። እናም ደግሞ አክብሮት አቀባበሉም ለየት ይላል። በጣም አመሰግናለሁ።
እንግዲህ ከባህር ዳር ዩኒቨርሲቲ በተጨማሪ በሀገሪቱ የሚገኙ ሌሎች ከፍተኛ የትምህርት ተቋማት የተመረቃችሁ ተማሪዎችና ወላጆች በአማራ ቴሌቪዥን ስም እንኳን ደስ ያላችሁ፣ እንኳን አደረሳችሁ ለማለት እንወዳለን። አሁን ደግሞ ከምረቃ ዘገባ ወጣ ወዳሉ ዜናዎች ነው የምናልፈው። የአማራ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት 13ኛ መደበኛ ጉባኤውን የፊታችን ሐምሌ 15 2011 ዓ.ም ያካሂዳል። ምክር ቤቱ የተለያዩ ተቋማትን ዓመታዊ ሪፖርት እንደሚገመግምና አዳዲስ ሹመቶችንም እንደሚያጸድቅ ነው የሚጠበቀው። ያየው ተስፋውን በዚህ ጉዳይ ላይ ተጨማሪ አለ።
የአማራ ክልል አፈ ጉባኤ ክብርት ወይዘሮ ወርቅ ሰሙ ማሞ እንደገለጹት ምክር ቤቱ በአምስተኛ ዙር አራተኛ ዓመት 13ኛ መደበኛ ጉባኤው የተለያዩ የመንግስት ተቋማትን ሪፖርት አድምጦ ይገመግማል።
በጉባኤው ላይ የሚኖረን አጀንዳዎች አንደኛው በወቅታዊ ሁኔታና አጠቃላይ ዓመታዊ የአስፈጻሚ የተጠቃለለ ግምገማ ሪፖርት ይቀርባል። ሁለተኛ የጠቅላይ ፍርድ ቤት የተጠቃለለ ዓመታዊ ሪፖርት ይቀርባል። በሶስተኛ ደረጃ የዋና ኦዲተር የተጠቃለለ ሪፖርት ይቀርባል። ሌላው የክልሉ ምክር ቤት የተጠቃለለ ዓመታዊ ሪፖርቱን አቅርቦ ይገመገማል።
ምክር ቤቱ አዳዲስ ሹመቶችንና የ2012 በጀት ዓመት የመደበኛና ካፒታል በጀት እንደሚያጸድቅም አፈ ጉባኤዋ ገልጸዋል።
ተጨማሪ በጀት የሚታወጁ ይኖሩታል የባለፈውም። ሌላው ለሚቀጥለው ዓመት ለ2012 ዋና ዋና ግቦች፣ ስራዎች ምንድን ናቸው በማለት እሱን ሊያስፈጽም የሚችል የመደበኛና ካፒታል በጀት ያጸድቃል ተብሎ ይጠበቃል። ከዚህ በተጨማሪ ልዩ ልዩ ሹመቶችም ይኖራሉ። የፕሬዝዳንቱንም ጨምሮ ልዩ ልዩ ሹመቶች ይኖሩናል።
ባለፈው ሰኔ 15 ቀን 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ በደረሰው ጥቃት ህብረተሰቡ ሰላሙን ለማረጋጋት ላደረገው ትብብር ምስጋናቸውን ያቀረቡት አፈ ጉባኤዋ አሁንም የህግ የበላይነት እንዲከበር ከመንግስት ጎን እንዲቆም ጠይቀዋል።
ህብረተሰቡ ከዘረኝነት አስተሳሰብ ወጥቶ ለሰላም እንዲሰራ የሃይማኖት አባቶችና የሀገር ሽማግሌዎች ጠየቁ። መንግስት ለዜጎች ሰላም መከበር ዘብ ሊቆም ይገባልም ብለዋል። እያየው ተስፋውን በዚህ ጉዳይ ላይ ተጨማሪ አለው።
ሰዎች የተለያየ ሃይማኖት ቢከተሉና የተለያየ የፖለቲካ አመለካከት ቢኖራቸው ሰው መሆናቸው ብቻ ከሁሉም ጉዳይ በላይ አንድ ያደርጋቸዋል። ነገር ግን በተለያዩ ጊዜያት አንዱ በአንዱ ሲነሳና የሰው ሕይወት ሲጠፋ ንብረትም ሲወድም ይስተዋላል። ይህ የሰውና የሰላም ዋጋን ዝቅ ያደረገ ተግባር መወገዝ እንዳለበት የሃይማኖት አባቶችና የሀገር ሽማግሌዎች ያስረዳሉ።
የሰላም ዋጋ የሚባለው ነገር እኛ የምንለካውና የምንሰፍረው ሳይሆን ሰላምን የሰበከልንም ያስተማርንም ፈጣሪያችን ነው። ወደዚህ ምድር የሚወርደው ለሰላም ነው። ከጥንት ጀምሮ የመጀመሪያው ሰው አዳም ቢበድልም ሰላምን በመስቀሉ የሰበከልን ክርስቶስ ነው።
ኢስላም ያለው ቃሉ ራሱ ሰላም ከሚለው የተወሰደ ነው። ቃሉ ስለ ሰላም እንግዲህ የሚገልጽና የሚያንጸባርቅ ነው ቃሉ እንኳ ማለት ነው። እና ሰላም በሃይማኖታችን እንደ እስልምና ሃይማኖት ለሰው ልጆች ለሙስሊም ብቻ ሳይሆን ለማንም ሕይወት ላላቸው ነገሮች ሁሉ ሰላም አስፈላጊ እንደሆነ ማለት ነው። ለሃይማኖታቸውም ሆነ ለኑሯቸውም ለሕይወታቸውም ሆነ ሰላም ከሌለ መኖር እንደሌለ ነው። ቢኖርም መኖር አይደለምና ማለት ነው።
እኔ አማራ ብሆንም አማራ፣ ትግሬ፣ ኦሮሞ፣ ወላይታ፣ ጉምዝ ሳልል ሁሉም ብሔሮች ሰላም ውለው ሰላም እንዲያድሩልኝ እፈልጋለሁ። ምክንያቱም የኢትዮጵያውያን ዓላማ ይሄ ስለሆነ፣ ሃይማኖትም የሚፈቅደው ይሄ ስለሆነ፣ ሀገርም ይሄ ቀይ ነው፣ ይሄ ጥቁር ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው ሳይሆን የኢትዮጵያውያን እንደ ፈትል እንደ ሰም ተጣብቀው አንድ ላይ ተፋቅረው ማለት ነው፣ እንደ ማርና እንደ ወተት ተጣጥመው ሁሉም ከሁሉ ተግባብቶ ቢኖር አገሪቱ ከሁሉም በላይ የበለጸገች ትሆናለች።
ለአካባቢው ሰላም መከበር ሕዝብና መንግስት የየራሳቸውን ኃላፊነት እንዲወጡ የሃይማኖት አባቶችና የሀገር ሽማግሌዎቹ ጠይቀዋል።
አንድ የሀገር መሪ ንፉግም መሆን የለበትም፣ ፈሪም መሆን የለበትም፣ የላላም መሆን የለበትም። ስለዚህ መስጠት መመጽወት እንዳለ ሁሉ መቁረጥ መፍለጥም አስፈላጊ ነው። ሰው ይሰቀል ይገደል እያልን አይደለንም። ግን ወንጀለኛ አቅሙን ካላወቀ፣ ወንጀለኛ የህግ የበላይነትን ካላወቀ ማስተካከል አይቻልም።
ሁሉም የራሱን ስሜትና ራሱ መከበር አለበት ያለውን እያከበረ እና እንትን የሚል ከሆነ አሁንም ሰላም ይመጣል ብዬ አልልም። እኔ መጀመሪያ የፈጣሪ ሕግ መከበር አለበት።
መንግስት ላልቷል። ህብረተሰቡ እኮ የሚያግዘው ከጎኑ ሆኖ ማን ያጠፋ ሲለው ነው።
በባንጃ ወረዳ የባህላዊ እርቅ መቋቋሙ ዜጎች ወደ ግጭት ሳያመሩ በመግባባት ችግራቸውን እንዲፈቱ ማስቻሉ ነዋሪዎቹ ተናገሩ። የባህላዊ እርቅ ኮሚቴውም በወረዳው ሰላም ለማስፈን ጉልህ አስተዋጽኦ ማበርከቱን የወረዳው የሰላምና ደህንነት ግንባታ ጉዳዮች ጽሕፈት ቤት አስታውቋል። በቀለ ተሾመ።
በአዊ ብሔረሰብ አስተዳደር ባንጃ ወረዳ ባታምቢ ቀበሌ ከ2004 ዓ.ም ጀምሮ ከሃይማኖት አባቶችና ከሀገር ሽማግሌዎች በተውጣጡ ሰዎች የባህላዊ እርቅ ኮሚቴ ተቋቁሟል። ኮሚቴውም በቀበሌው የሚኖሩ ሰዎች በድንበር፣ በተፋሰስና በሌሎች ምክንያቶች ግጭት እንዳይፈጥሩ ትምህርት ይሰጣል። ከዚህ አልፎ በአጋጣሚ በሰዎች መካከል አለመግባባት ሲፈጠር ችግሩ ሳይውል ሳያድር ኮሚቴው በዳይና ተበዳይን ወደ እርቅ እንዲመጡ ያደርጋል።
ሁለቱንም ግራ ቀኝ አቅርበን አንተም እንደዚህ ድንበር ገፍተሃል፣ አንተ እንደዚህ አይነት ችግር ስተሃል፣ ስለዚህ ማረ ይበል ተባብለን ሁለቶችን ማጋጥመን ቃለ መሐላ አስገብተን ነው እንትን የምንለው።
የከሌ ነው ክፉ የከሌ ነው በጎ የሚለውን መረጃ እንይዛለን። አሁን ሶስት መረጃ ካገኘን በኋላ አንዱን ሰው ጥፋተኛውን ሰው በ50 ብር እንቀጣለን።
እኛም ለዘገባ በወጣንበት ወቅት በመካከላቸው አለመግባባት ተፈጥሮ በሽማግሌ የታረቁ ሰዎችን አግኝተናል። እነሱም በሽማግሌዎች የተወሰነውን ውሳኔ እንደሚቀበሉ ነግረውናል።
ተፈጠፉንም አስመለሱልኝ። ያለውን ጎርፍም አካሄድ የነበረውን ሁላ ሽማግሌ ላይ ገብቼ አስተካከሉልኝ ነው።
ሹማጌሌ ንቁሳጌ ጋያንዴ ሱለፈ እንኳን ብቴ እንኳን አታክልቴ እንዴ ሱለፈ ይንጊ ግኑተች።
እኔ ሽማግሌ ባለው መሰረት ገብቼ ከቤት እንኳ ውጣልኝ ቢል እኔ እወጣለሁ፣ ሽማግሌ ባለው አድራለሁ።
የባህላዊ እርቅ ኮሚቴው በቀበሌው መኖሩ ህብረተሰቡ ወደ ግጭት እንዳይገባና ሰላም እንዲሰፍን ማድረግ መቻሉን የኮሚቴው አባላት ገልጸውልናል።
ቂም በመያዝ ይደባደቡ ነበር። ይህ ድብደባ አሁን የለም። ቂም በመያዝ ደግሞ አንዳንድ ነገሮች ላይ ክስ ሲመሰረትና ክስ ሂደው አቤቱታ እያሉ ስራ ሲፈቱ ነበር። አሁን ስራ መፍታት የለም።
ይህ ሀገር አለ ፖሊስ ነው የሚያድረው። አለ ፖሊስ የሚያድረው ስለምን ነው? ያን ጸጥታ እኛ ፖሊስ ሲሰራ የነበረውን ስራ እኛ እዚህ እየሰራ ነው። ወደ ወንጀል እንዳይሄዱ እያስታረቅን እስካሁን በሰላም ነው ያለው።
የቀበሌው ነዋሪዎችም የባህላዊ እርቅ ኮሚቴዎችን ይሆኑናል ብለው ስለመረጧቸው ውሳኔያቸውን ያለምንም ቅሬታ አምነው እንደሚቀበሏቸው ነግረውናል።
ቀበሌ ደግሞ እነዛን ሰዎች አምኖ ስለላካቸው በእርቅ ስለላካቸው በትክክል አድርጎ ይቀበላቸዋል። ለምን አመኔታ አድሮባቸው ከከሌ ከሌ ይሻላል ተብሎ የተመረጡት። ስለዚህ እነዛ ደግሞ አድሎ በሌለበት ለዛም ሳይባል ለዛም ሳይባል ለቦታው ይባላል። ለኛ ለእንግጫ የሚባለው የሳር ነው፣ ለሳር ለሰሩ ተብሎ ይባላል። ስለዛ ስለሆነ ውሸት ስለሌለ ከሌና ከሌ ጥሩ ይሆናሉ ተብሎ ተመርጦ ይሄዳሉ።
በባታምቢ ቀበሌ ያለው የባህላዊ እርቅ ለሰላም መስፈን ያለው አስተዋጽኦ የጎላ መሆኑንም የባንጃ ወረዳ የሰላምና የደህንነት ግንባታ ጉዳዮች ጽሕፈት ቤት የግጭት መከላከልና አፈታት ቡድን ባለሙያ አቶ አሳየ መራ ገልጸውልናል። በወረዳው ችግር ያለባቸውን ቀበሌዎችም እየለዩ ይህን ተሞክሮ ለማስፋት እየሰሩ መሆናቸውንም ነው አቶ አሳየ የነገሩን።
መሰረታዊ ችግር ያለበትን ቀበሌ ጥናት እናደርጋለን። እንሰበስብና ከዛም በኋላ ያን ችግሩን እያንዳንዱ ህብረተሰብ interview question በትነን ከሰበሰብነ በኋላ ችግር ያለበት ላይ እኛ እንገባለን። ስንገባ ይህን በሙሉ የዳሰሳ ጥናት ሰነድን ገብተን እንደ ተሞክሮ በትነን ከዛ በኋላ ደግሞ ተሞክሮ ያመጣውን ለተሞክሮ ደግሞ ግብረ መልስ እየሰጠን ከቀበሌ ቀበሌ እያወዳደርን ያለውን ሰላም ከዚህ ሰላም ይሻላል እየተባለ በ27ቱም ቀበሌ ባሉት circular እየጻፍን እያሳወቅን ነው።